ኢብራሂምን አላህ Subhanahu Wa Ta'ala ተፍልስጤም ሀገር ተነስተው መካ ድረስ ያው ልጃቸውና ባለቤታቸውን አምጥተው መካ እንዳስቀመጡ ሀጀሩን ማለት ነው። ከዚያም ያው ሰነባብተው ታሪኩ ረጅም ነው። ካዕባን አላህ Subhanahu Wa Ta'ala በሆነ ምክንያት ያው በጎርፍ በምን አካባቢው ጠፍቶ ነበረና ያንን እንደገና እንዲያዲሱትና እንዲመልሱት በሰጣቸው ትእዛዝ መሰረት ገነቡ ካዕባን ማለት ነው። ገንብተው እንዳጠናቀቁ አላህ Subhanahu Wa Ta'ala ምን እንደሚሰራ ወአሪና መናሲከና ብለው ራሳቸውም እንደጠየቁት ይሄን ቤት ስራ ብለኸኝ ይሄው ሰርቻለሁኝ፣ አሁን ስራው እየተገባደደ ነውና በዚህ አካባቢ የምሰራውን ነገር አሳየኝ አስተምረኝ ብለው ጠየቁ። ያኔ አላህ Subhanahu Wa Ta'ala ምን አላቸው? ወአዚን ፊናስ ቢልሐጅ እና አሁን ሰዎችን የሐጅ ስራ መጥተው እዚህ ቦታ ላይ እንዲሳተፉ ጥራቸው፣ ማስታወቂያ አውጣ አለ። አዚን ማለት እዚህ ላይ አዕሊን ማለት ነው፣ አዋጅ አውጣ እና እነላህ ቀድ ባና ለኩም በይተን ሁና አላ ፈሑጁ በይተ ረቢኩም ብለህ ጥራቸው የሚል ትእዛዝ ሰጣቸው ለነብዩላህ ኢብራሂም ማለት ነው። ስለዚህ እሳቸው ይሄን ሲላቸው በዛ ጊዜ እንዳሁኑ መገናኛ የለም፣ የድምጽ ማጉሊያ የለም። እሳቸው እንዳንድ ግለሰብ እዛ ባዶ ሸለቆ፣ ከተማውም ደግሞ ከተማ አይደለም የዛ ጊዜ ባዶ ምድር በዳ ነው። አንድ ትልቅ ዛፍ ነበረ ዋርካ፣ እዛ ስር ሆነው ነው። እዚህ ቤት መጥተው ሰዎች እንዲጎበኙ በአለም ዙሪያ ያሉ ሰዎች ጥሪ ግብዣ አድርግላቸው ብሎ ሲነግራቸው ገረማቸውና አይነ ሶቲ አና አስሩኽ ፊ ሀዘል ዋድ መን የስማዑኒ፣ እዚህ ባዶ ምድር በዳ ሸለቆ ውስጥ ብጮህ ማን ነው የሚሰማኝ? የኔ ድምጽ ከየት ልትገባ ሲል አለይከ ኒዳ ወአለይና الኢብላግ አላቸው ይባላል። አንተ ጥሪውን ተጣራ ማድረሱን ለኔ ተወው አላቸው አላህ Subhanahu Wa Ta'ala። ስለዚህ አቡ ቁበይስ የሚባል ኮረብታ ላይ ወጡና ዛሬ ያው የሶፋ መነሻ የሆነችው ቦታ አቡ ቁበይስ የምትባል ኮረብታ ነበር። እዛ ላይ ሆነው ተጣሩ ማለት ነው። የሰው ልጆች ሆይ ጌታችሁ እዚህ ቦታ ለሱ ያው መገዣ የሆነ ልዩ ቦታ አዘጋጅቶላችኋልና ኑ ቶሎ ወደዚህ ቦታ መጣችሁ የጌታችሁን ትእዛዝ አክብሩ ብለው ጥሪ በሚያቀርቡበት ጊዜ አላህ በጥበቡ ያንን የእሳቸውን ጥሪ እሳቸው እንዳሰቡት በአካልና በአካባቢ ለሚገኙት ብቻ ሳይሆን በአለም ዙሪያ እስከ ዓለም ፍጻሜ ድረስ የሚመጡ ትውልዶች ለዛ ያጫቸውን ሰዎች እንዲሰሙ አደረጋቸው ነው የሚለው። እና ሴትም ወንድም በማንኛውም ቋንቋ እንግዲህ የዛ ጊዜ በመንፈሱ ይሄን ጥሪ የተቀበለ ሰው ነው እስካሁን ድረስ ሐጅና ዑምራ የማድረግ እድል የሚያገኘው ማለት ነው። እና ሑጁ በይተ ረቢኩም ብለው ጥሪውን ሲያቀርቡ ለበይክ አሉ ሰዎች ማለት ነው። አቤት ነውር ክብር ምን ልታዘዝ እንደማለት ነው። ያንን ጥሪ ደጋግመው ለበይክ ያሉት ደጋግመው በዛው ልክ ያው ሐጅ የማድረግ እድል ያገኛሉ። ቢያንስ አንድ ጊዜም ካለ ያው አንድ ጊዜ ያገኛል። ያንን ሳይሰማ የተደናቆረው ደግሞ አያገኝም። እዛው መካም ተወልዶ አድጎ ላያገኝ ይችላል ማለት ነው። ስለዚህ ይሄ የአላህ አዋጅ ነው። እንግዲህ በኢብራሂም አልኸሊል አላህ Subhanahu Wa Ta'ala የሰው ልጆችን ወደ ቤት የጥራቸው ብሎ በሰጠው ትእዛዝና መመሪያ መሰረት ተጣሩ። አላህ ያደላቸውና ያጫቸው ተቀበሉ። በዛ መሰረት እስከ ዓለም ፍጻሜ ድረስ የሰው ልጆች የሐጅና የዑምራ ስራ ይቀጥላል። እስካሁንም እየቀጠለ እንደመጣ ወደፊትም ማለት ነው።
ሷሂብ አልፈዲላ ወደ ሌላው ከመግባታችን በፊት የዚያን ዕለት ጥሪ በመንፈሳቸው የተቀበሉ ሰዎች ብለን በምንልበት ጊዜ ስለ ዓለም አልአርዋህ የማያውቁ ሰዎች እነዚህ ሰዎች ምን እያሉ ነው ያሉት ይሉናልና መንፈስ ሲሉ ምን ለማለት ፈልገው ነው?
አሁን እንግዲህ ሰው በአቅሙ ልክ ነው የሚገነዘበው እና ጥሩ ማሳሰቢያ ነው። ያኔ አላህ Subhanahu Wa Ta'ala አላ ኩሊ ሸይን ቀዲር ነውና ኢብራሂምን ሰዎችን ወደዚህ ሀገር መጥተው እዚህ ቤት ዙሪያ እየቃኙ እኔን እንዲጸልዩና እንዲያወድሱ ጥራቸው በሚላቸው ጊዜ እሳቸውም የተለመደው ጥሪ መስሏቸው ግራ ገብቷቸው ነበር። እኔ እዚህ ባዶ ሸለቆ ቁሜ ሰዎች በአካባቢ የሉም፣ አሁን ቶሎ ሂጅ አድርጉ ብል እንደ እብድ አያስቆጥርም እንዴ? አንድ ሰው ምንም የሌለበት ቦታ በረሃማ ቦታ ላይ ሰዎች ቶሎ ወደዚህ እያለ ቢጣራ ይሄ የተለመደ አይደለም ማለት ነው። ግር ስለሚያሰኝ እሳቸውም እንደዛ ነው ጥያቄውን ያነሱት።
እንዴት ብዬ ነው እዚህ ባዶ ቦታ እኔ ብጮህ ማን ሊሰማኝ ሲሉ አንተ ተጣራን ያሰማለሁ አለ። ይሄ ማሰማት የሚለው አሁን የአካል ጉዳይ ሳይሆን በአካል በአካባቢ በቅርበት ያሉ ሰዎች ናቸው ሊሰሙ የሚችሉት። እነዛ ሰዎች በዛ ወቅት አልነበሩም በአካባቢ። ግን አላህ ሊፈጥራቸው የፈለጋቸውን ሰዎች አስቀድሞ መንፈሳቸውን ነው የፈጠረው በአካል ሳይፈጥራቸው በፊት። ይሄ አንድ ሰው ሰው የሚባለው አካሉ ላው ሸክላው ብቻ ሳይሆን ውስጣዊ ስብዕና የሚባለው ነገር ስብዕና የሚባለውን ነገር አስቀድሞ ፈጥሮ አስቀምጦታል አላህ Subhanahu Wa Ta'ala። ያንን እንግዲህ የት ሀገር እንዳለ በምን ቦታ በየት ሁኔታ ማን ጊዜ እንደሚፈጠር ያውቀዋል ማለት ነው። ያንን በጥበቡ አላህ መንፈሱን እንዲሰማ አደረገው ገና ያልተፈጠረውንም ጭምር። ለምን ይሄ በአላህ ኃይልና በአላህ ጥበብ ነው። እኛ በተለምዶ ከሆነ ያልተፈጠረ ሰው እንደ ጥሪ ይሰማል ልንል እንችላለን። አላህ ግን ስማ ካለው ድንጋዩም ይሰማል፣ እንጨቱም ይሰማል፣ ህይወት ያለው ቀርቶ ማለት ነው። ስለዚህ ሰዎችን በአካል ብቻ ሳይሆን በመንፈስ ገና ሩሃቸው ፈጥሮ ያስቀመጠበት ቦታ እሱ ያውቃል። እነዛን ሰዎች እንዲሰሙ አድርጓቸዋል፣ አሰምቷቸዋል። በዛ መሰረት ያው እየመጡ ነው ማለት ነው።
ወሊላሂ አልሐምዱ ወልሚና። ኸይር ወአዚን ፊ ናስ የምትለዋ ቅድም ላይ ባሳለፍነው ደርስ ላይ ወሊላሂ ዐለ ናስ፣ እዚህም ላይ ወአዚን ፊ ናስ የሐጅን ክብደት አይገልጽም። ይሄ ዓም የሆነው ጥሪ ተኽሲሱ በኋላ ቢመጣም
አዎ ዑሙምን ነው የሚያመለክተው። ምክንያቱም ኢንሳንያ በሚባልበት ጊዜ ሁሉን ስለሚያስገባ ማለት ነው። ስለዚህ የሰው ልጆች ሰው እንደመሆናችሁ የሚልም አሽሙር አለው። ሰው ከሆናችሁ ይሄንን እንግዲህ መለኮታዊ የሆነ ጥሪ መቀበል አለባችሁ፣ ምናልባት ከስብዕና ለመውጣት የፈለጋችሁ ካልሆናችሁ በስተቀር የሚልም ነገር ሊጠቁም ይችላል ማለት ነው። ምክንያቱም ሰው እንደመሆኑ አቂል ነው። ጥቅምና ጉዳቱን አገናዝቦ ግራና ቀኙን አይቶ የሚበጀውን ነው ሰው የሚሰራው ማለት ነው። እውነት እንደዛ ሰው እስከሆናችሁ ድረስ ከዚህ የበለጠ የሚጠቅማችሁ ነገር የለምና እኔ ጌታችሁ ግብዣ አቅርቤላችኋለሁ። ወደዛ ዓለም አቀፍ ወደሆነ ግብዣ መጥታችሁ መሳተፍ አለባችሁ። በዚህ ቦታ እንሳተፍም ካላችሁ ኢንሳንያችሁ ራሱ ያጠይቃል የሚልንም ነገር ሊያሸሙር ይችላል ማለት ነው።
ኸይር يأتوك رجالا وعلى كل ضامر يأتينا من كل فج عميق ካለ በኋላ ليشهدوا منافع لهم አለ። እዚህ ላይ እስቲ
አዎን እና ሰው ጥሪ በሚቀርብላቸው ጊዜ አላህ Subhanahu Wa Ta'ala እርግጠኛ ሆኖ ይናገራል ጥሪውን ምን አይነት ምላሽ እንደሚሰጠው። ያልታደለው ከሃዲው ምን ጊዜም ያው ከሃዲ ነው። ግን ይሄ ጥሪ አንተ የኔ ድምጽ ትደርሳለች የምትለው እንዳንተ እንደምትለው አይደለም። ሰዎች በይህን ጥሪ ሰምተው ከፍተኛ ክብደት ሰጥተውት ግር ብለው ከዓለም ዙሪያ ይመጣሉ አለ። ሱብሃንአላህ። አሁን ዛማውን በምታይበት ጊዜ የአላህን እንግዲህ አባባል ነው የሚያሳይ በግልጽ ማለት ነው። እና ሰዎች የፈለገው መግለጫ የፈለገው ቅስቀሳ ብታደርግ ሌላ ቦታ ሌላ ሀገር ላይ የዛ አይነት መሻር ልታመጣ አትችልም ማለት ነው። የአላህ ጥሪ ባይሆን ኑሮ ማን ነው እንደዚህ ሊመጣ የሚችለው? ስለዚህ የእቱከ ሪጃለን አለ ራጅሊን እንግዲህ በእግራቸው ያው ጉልበት ያለው በእግሩም በተለይ በአካባቢ በአቅራቢያ ያለው ሁሉም በእግሩ ሰለቸኝ ደከመኝ ሳይል በዚህ በበረሃማ ቦታ ይመጣል፣ እየኳተነ ይመጣል አለ። ወአላ ኩሊ ዳሚር እንደገና ደግሞ ሸላጋ በሆኑ መጓጓዣዎች ሁሉ ጀርባ ላይ ሆነው ይመጣሉ ይላል። እና ይሄ በጣም አስገራሚ የሆነ አገላለጥ ነው። ዳሚር ማለት በዛ በዘመኑ ያው የነበሩ ሰዎች የሚተረጉሙት ግመሎች እንግዲህ ረጅም ጉዞ ማድረግ ይችላሉ በረሃን አቋርጠው ከሌላው እንስሳ የበለጠ ጉልበትና ችግር የመቋቋም አቅም አላቸው። ራብ ጥማት አይሰማቸውም ብዙ ጊዜ ነው። ረጅም ጉዞም ቢያደርጉ በቀላሉ አይደክሙም። እና በጣም እንግዲህ ከመጎስቆላቸውና ከመገላታታቸው የተነሳ ሆዳቸው ይጦልጋል ማለት ነው። ባዶ ይሆናል። በባዶ ሆዳቸውም ሰለቸኝ ደከመኝ ሳይሉ ይጓዛሉ። ስለዚህ በግመሎች ጀርባ ላይ ሆነው ይመጣሉ በሚል ነበር ሰው ባለው በአካባቢ በሚያውቀው ነውና። ያ ሳይሆን ያ ከሆነ ለምን በግመሎች አይልም? ግመል የሚለውን ቋንቋ ያውቀውም አላህ፣ ፈረሶች አይልም። ግን አም እንዲሆንለት አጠቃላይ እንዲሆንለት እስከ ዓለም ፍጻሜ ሰዎች የሚጓጓዙባቸው የተለያዩ መጓጓዣዎች እንደሚመጡ ስለሚያውቅ ወአላ ኩል ዳሚር አለ። እና ሽንተ ጦላጋ በሆኑ ሽንተ ረጅም በሆኑ መጓጓዣዎች ይሄ እንግዲህ በጣም ቂጧሩም ሳይቀር አይሮፕላኑም ሳይቀር ሰፊናውም መርከቡም ሁሉም ነገር እዚህ እንዲገባ ማለት ነው። እንግዲህ በአሁኑ ጊዜ ከተማ የሚያህል መርከብ ነው በአለም ላይ የሚጓጓዘው ማለት ነው። እነዚህ ሁሉ በአንድ ቃል አካተታቸው ማለት ነው። ሽንጠር የጦላጋ የሆኑ ረጃጅም የሆኑ መጓጓዣዎች ይላል። ረጃጅም የሆኑ መጓጓዣዎች እንግዲህ ግመል አንድ ሰው ብትጭነው ሁለት ሰው ነው ብትጭነው፣ ግን በአሁኑ ጊዜ በሺህ የሚቆጠሩ ህዝቦችን በአንድ ጊዜ ጭኖ ዓለምን ቃራትን አቋርጦ የሚመጣ መገናኛ እንደሚመጣ ያቅ ነበር እሱ። ስለዚህ ሽንጠረዣዥሞች በሆኑ መጓዣዎች ይመጡልሃል አለ አላህ Subhanahu Wa Ta'ala። ያኔ እንግዲህ ይሄ ነገር በህልምም ሰው የሚያስበው ነገር አይደለም። ተጣሪውም አያውቁም እንዲህ አይነት ነገር ይኖራል። በጊዜው የነበሩ ሰዎች በሚያውቁት ተረጎሙ በግመሎች ብለው።
ረጅም የምትባለው
ረጅም የምትባለው እንግዲህ ጎላ ብላ የምትታይ መጓጓዣ እሷ ነበር። አሁን ግን አላህ ይሄንን ቃል ለምን ተጠቀመ? ወአላ ኩሊ ዳሚር እና በጣም ሽንጠ የጦላጋና ረጃጅም የሆኑ መጓጓዣዎች የሚለው አሁን ያሉትን ዘመናዊና ምናልባትም ከዚህ የበለጠ ወደፊት የሚመጣ ሊኖር ይችላል። ያን ሁሉ ያካትታል ማለት ነው። በዛ መልክ ይመጣሉ ብሎ አላህ Subhanahu Wa Ta'ala ትንቢት ተናገረ። እንዳለውም ይኸው የምናየው ነው ማለት ነው። የእቲና ሚን ኩል ፈጅን አሚቅ ሚን ኩል መሳፈቲን በዒዳ እና የሰው ልጅ ይመጣበታል ተብሎ ከማይጠበቀው በጣም ሩቅ ከሆነ ተምድርቂት ይመጣሉ ከዓለም ጫፍ አለ። በዛ ጊዜ እንግዲህ ሰው ባለው አቅሙ ከዓለም ጫፍ የምናውቀው እቺው መካከለኛ ምስራቅን ነው። በዛ ጊዜ ኸሊጅ አካባቢ ነው የሚታወቀው ሰዎች የሚመጡት። በአፍሪካ እንኳን በዛ ጊዜ በቀላሉ መገናኘት አትችልም ማለት ነው። አሲያ እስከ ጫፍ ድረስ። ግን አላህ Subhanahu Wa Ta'ala ሚን ኩል ፈጅን አሚቅ አለ። ቢሄዱት ቢሄዱት የማያልቅ በቃ ጥልቅ ከሆነው ሩቅ ከሆነው አቅጣጫ ሁሉ ይመጣሉ ብሎ ተናግሮ ነበረ። ይኸው እንዳለው እየሆነ ነው ማለት ነው። ለምን ይሄን ካለ በኋላ ግን ለምንድነው እንደዚህ የሚመጡት? ይሄን ያህል የሚንጋጉት ከዓለም ዙሪያ ለምንድነው ሲል ሊየሽሃዱ መናፊዓ ለሁም አላህ ብዙ ጥቅሞችን ሊሳተፉ አለ አላህ። ብዙ ጥቅሞችን እንግዲህ አንድ ጥቅም ሁለት ጥቅም አለ ከተባለ አንድ ሰው ያን ጥቅም ለማግኘት ብዙ አቋርጦ ሊሄድ ይችላል። ግን የዱንያ የዚህ የሐጅ መናፊ ጥቅም አንድ ሁለት የሚባል ነገር አይደለም። በጣም ሰፊ የሆነ እንግዲህ አካላዊ የሆነ ቁሳዊ የሆነ መንፈሳዊ የሆነ በተለያየ ዘርፍ የሰው ልጆች ሌላ ቦታ ሄደው የማያገኙትን ጥቅም ሁሉ ሊካፈሉና ሊሳተፉ ይመጣሉ አላህ። ስለዚህ በሐጅ ውስጥ ያሉ ጥቅሞች አንድ ሁለት ተብለው የሚቆጠሩ እንዳላደሉና በጣም አድማሰ ሰፊ እንደሆኑ ይጠቁመናል ማለት ነው። እንዳለውም ነው እንግዲህ ሰዎች የተለያየ እውቀት ያላቸው፣ የተለያየ ጸባይ ያላቸው፣ የተለያየ ቋንቋ ያላቸው፣ የተለያየ ተሞክሮ ልምድ ያላቸው ሁሉ ሰዎች ይመጣሉ ማለት ነው። እነዛ ሰዎች ጋር በተገናኘ ቁጥር አድማስህ እየሰፋ ነው የሚሄደው ማለት ነው። እንዲሁም ደግሞ በገበያ ዓለም በተለያየ ሐጅ ላይ ገበያም ንግድም ተፈቅዷል። ከዓለም ዙሪያ በአገርህ የምታገኛቸውን ሸቀጦች ይዘህ መጥተህ ከማንኛውም ጊዜ የበለጠ አትርፈህ የምትሄድበት አጋጣሚ ነው። ደንበኛ ጋር የምትተዋወቅበት ነው። ከሲን ይመጣል፣ ከአሜሪካ ይመጣል፣ ከአውስትራሊያ ይመጣል፣ ከምን ይመጣል። በየሀገሩ ያለውን የስራ ልምድ ትቀስማለህ ማለት ነው። በዲንም እንደዛው የሰዎችን ግንዛቤ በባህልም በተለያየ መልኩ የሰው ልጆች እንግዲህ የሚያውቁትንና ያገኙትን ሁሉ ይዘው ስለሚመጡ ያ ሁሉ ጥቅም መለዋወጫ የሰው ልጆች መተዋወቂያና መገበያያ መድረክ ነው። ያንን ጥቅም ለመሳተፍ ይመጣሉ ተጠራሃቸው ብሎ ነበር የነገራቸው ማለት ነው።
ሼኽና አልፋዲል፣ ስለ መናፊዕ በምናነሳበት ጊዜ ሰዎች ሲገናኙ የሚለዋወጡት አንድ ልዩ ነገር እንዳለ ቅድም ገልጸውልን ነበርና ከሚለዋወጧቸውና ከሚጠቀሟቸው ጥቅሞች ውስጥ ሊሰመር የሚገባው የኢማን ጉዳይ ነው። መቼም እኔና አንቱ በኢማን በጣም የተለያየን የተለያየ ሀገር ላይ የምንኖር ሰዎች ነን። እኔ ሀገሬ ላይ በምኖርበት ጊዜ ራሴ ሙእሚንና ተቅያ አድርጌ ነው የማየው። ሄጄ ደግሞ አንቱን በማይበት ጊዜ ከእርሶ የማየው ምንም አልሰራውም ብዬ እንደገና እንድነሳም ጭምር ያደርገኛል ማለት ይሄ በራሱ ጥቅም አይደል?
አዎ ይሄም በጣም ጥቅም ነው። ምክንያቱም አሁን ቀደም ያው ይሄን ለመጠቆም ሞክሬያለሁ። ሰዎች ያው ብቻቸውን በሚኖሩ ጊዜ በራሳቸው ዙሪያ ነው የሚሄዱት። እንግዲህ ምንም እንደዚህ ግባ የማይባለው ሰው ራሱን እንደ ትልቅ አድርጎ የሚያይበት ሁኔታ አለ። አዋቂ ያልሆነው ሰው ራሱን እንደ አዋቂ አድርጎ እንትን የሚል አለ። ትንሽ ሀብት ያለው ሰው ሌላ ሀብታም ስላላየ እኔ ነኝ የመጨረሻ ሀብታም ብሎ እንትን ይላል። ትንሽ የበሬ ግንባር የምታህል ግዛት ስልጣን ያለው ሰው የዓለም ንጉስ መስሎ ይሰማዋል።
ግን የበለጠና የተሻለ ባየ ቁጥር ይሄ ሰውየው አድማሱ ይሰፋል፣ ራሱን ይንቃል፣ የበለጠ ለማደግ ለመስራት ይነሳሳል ማለት ነው። ስለዚህ ሰዎች ብዙ ጊዜ በተገናኙ ቁጥር ፈለጉም አልፈለጉም የተለያየ እውቀት አድማሳቸው ይሰፋል፣ ግንዛቤያቸው ያድጋል፣ ለተለያየ ጥቅም ደግሞ እንደ አዲስ ይነሳሳሉ ማለት ነው። እዚህ ላይ አያይዞ የጠቆመው ትልቁ ነገር መናፊዓ ካለ በኋላ ወየዝኩሩ እስመላህ ፊ አያሚ ማዕሉማት አለ። በታወቁ ቀናቶች ውስጥ የጌታቸውን ስም እንዲያወሱና እንዲያወድሱ ነው ወደዛ የተጋበዙትና የተጠሩት ይላል። ትልቁ ይሄ ነው። እና እዝኩሩ እስመላህ ዚክረላህ የትም ቦታ አለ። አገር ሆኖ ቢዘክር ምን ከለክለዋል? ግን ሸዋቂል በሸዋቂል በተለያዩ ነገሮች ተጠፍንገህ ዝም ብለህ በምላስ ብቻ ሱብሃንአላህ ስላልክ ዘከርክ አትባልም። ሁለንተናዊ የሆነ የተሟላ ዚክር ታረጋለህ ማለት ነው። ምክንያቱም ሸዋቂሎችን ሁሉ ወደ ኋላ አርግፈህ ትተሃቸዋል መጣ። አሁን እዚህ ግን ራስህን ለአላህ ሰጥተሃል ማለት ነው። ስለዚህ 24 ሰዓት በአላህ ዚክር ላይ ነው። ዚክር ሲባል ደግሞ በቃላት ብቻ የሚባለው አይደለም። እንቅስቃሴ ስትጓዝ ዚክር ነው ራሱ። የምታየው ዚክር ነው፣ መሻዒሩን ማለት ነው። የምትሰማው ዚክር ነው። የምትጨብጠው የምታስበው ሁሉ ዚክር ነው። በመናሲክ ዙሪያ ስለሆንክ በአጠቃላይ ሁለንተናዊ የአላህን ከማስታወስ ጋር ነው የምትሄደው ማለት ነው።
የትኛውም እንቅስቃሴው ዒባዳ ላይ እንዳለ ነው።
ማንኛውም ለዚህ ብለው ነው ነብዩ አለይሂ ሰላቱ ወሰለም إنما جعل الطواف بالبيت والسعي بين الصفا والمروة ورمي الجمرات إنما جعلت هذه الأعمال لإقامة ذكر الله አሉ። የአላህን ዚክር ለማቋቋም ነው። ምክንያቱም ሰዎች በቤታቸው በንብረታቸው መካከል ካሉ ልባቸው ይሰረቃል። በተለያየ ምክንያት ሐሳባቸው ስለሚሄድ በዚክር ላይ አይረክዙም ማለት ነው። እዚህ ላይ ግን መእሉፋትን የለመድከውን ነገር ሁሉ ትተኸው ረስተኸው በአጠቃላይ እንቅስቃሴ ስሜትህ በሙሉ አላህ ጋር ነው የሚሆነው ማለት ነው። ያ ነገር እንዲሆን ነው ለአላህ የተወሰነ ጊዜ ተፈሩቅ እንድትሆን ማለት ነው። ሌላው ሁሉ ትቼ በቃ ካንተ ጋር ነው ያለኝ ሁኔታ እና በራምጄ በሙሉ ከአላህ ጋር ነውና የመጣሁት ለዚህ ጉዳይ ነው። ለዚህ ጉዳይ ከመጣሁኝ እውነት እንደ ወዳጆቹ ጠርቶኝ ተጋብዞኝ መጥቻለሁኝ፣ እንደነሱ ያው ተቀባይነት አግኝቼ ይሆን ወይስ እያልክ በተግባርህም በቃልህም በስሜትህም አላህን የማወደስና የማውሳት ሁኔታ የበለጠ እንድታንጸባርቀው ይፈለጋል ማለት ነው።
ኸይር ፊ አያም ማዕሉማት ካለ በኋላ አላ ማ ረዘቀሁም ሚን በሂመቲል አንዓም ሌላ ወደ ሌላ እንትን ይዞን እየሄድን አለ።
አያሙ ማዕሉማት የሚባሉት እንግዲህ የታወቁ ቀናቶች ማለት የሐጅ ቀናቶች በአጠቃላይ ያው የተወሰኑ ቀናቶች ናቸው እና ከ7 ቀናት ያላነሱ ናቸው። ከዘጠነኛው ጀምሮ እስከ 13 ያው 5 ቀን ማለት ነው ዋና ዋናዎቹ። እነዚህ ቀናቶች እንግዲህ ከእድሜህ ልዩ ቦታ ሰጥተህ ለአላህ የምታውላቸው ቀናቶች ናቸው ማለት ነው። እነዚህ ቀናቶች ቀላል ነገሮች አይደሉም። ቁጥራቸው በጣም ጥቂት ነው። አንድ ሁለት ተብለው ታንድ እጅ ጣት የሚበልጠው አይደለም። ግን እነዚህ አያሙላህ ናቸው ማለት ነው። ለአላህ የተሰጡ ቀናቶች፣ ለአላህ የተሰጡ ቀናቶች ለአላህ ብቻ የምትሰራባቸው ማለት ነው። ሌሎቹ ቀናቶች ግን ለዲንህም ለዱንያህም ወጣ ገባ እየሆንክ ነው የምትሰራውና በእነዚህ እንግዲህ በተወሰኑ ቀናቶች አላህን እንዲታወድሱ ተፈልጎ ነው የግብዣ የተደረገላችሁ የተጠራችሁት ይላል። እና በእነዚህ ቀናቶች የሚደረጉት እንቅስቃሴዎች ሀታ ደክሞት ቢተኛ እንኳን ምኝታው ራሱ እንደ ኢባዳ ነው የሚቆጠረው። ምክንያቱም ተኝተህ እንደገና መንፈስህን አድሰህ ተነስተህ የሚቀጥለውን ስራ ልትሰራ ስለሆነ ኬላ ላይ የደከመ ሰው ቁጭ ብሎ እንደሚጓዘው እንደዛ ነው የሚሆነው። ምግብ መብላትህ ራሱ እንደ ዚክር ነው የሚቆጠረው። ምክንያቱም ያስንቅህን ስትበላ ጉልበት ታገኛለህ፣ ትጠነክራለህ። ያ ራሱ እንደ ኢባዳ ይቆጠራል ማለት ነው። የሚወድቅ ነገር የለም። እዛ ቦታ ላይ የምታደርገው እንቅስቃሴ በሙሉ ዚክረላህ ከሚለው ጋራ ይያያዛል ማለት ነው። አላማ ረዘቀሁም ሚን በሂመቲል አንዓም ወደሚለው ስንመጣ አላህ Subhanahu Wa Ta'ala የሚያናግረው ሁሉን ሰዎች እንደ ግንዛቤያቸው እንደ አቅማቸው ነው። በዛ ዘመን በተለይ ይሄ አያቱ በሚወርድ ጊዜ የሰው ልጆች ያለ የሌለ ንብረታቸው እንስሳት ነው። ኢኮኖሚ ከተባለ ያው እንስሳት ነው። ከነሱ ህይወትም ከነሱ ጋር የተያያዘ ነው። የምታልበው እነሱን ነው፣ የምትጋልበው እነሱን ነው፣ የምታርሰው በእነሱ ነው፣ የምትጭነው በእነሱ ነው። ሁሉ ነገር ህይወት ማለት እንስሳት ጋር የተያያዘ ነው ማለት ነው። አሁንም ቢሆን በእጅ አዙር የእንስሳት ጥቅም ቀላል አይደለም። ከእንስሳት ነው ሁሉም ነገር ምንጭ የሚሆነው ማለት ነው። ስለዚህ እነዚህ እንስሳቶች እንደኛው ህይወት አካል መንፈስ ያላቸው ነገሮች ናቸው።
እነሱ እንዳውም ብዙዎቹ በጉልበትና በግዝፈት ከኛ የበለጡም አሉ። እነዛን እንስሳቶች ለኛ ተገዥና ታዛዥ አድርጎ የሰኸረው ማን ነው? እንግዲህ እነ በቅሎንም ያህል ነገር፣ እነ ፈረስንም ያህል ነገር፣ እነ ግመልንም ያህል ነገር፣ በሬንም ያህል ነገር ጉልበቱ የትና የት ነው ያለው? አንተ ይዘህ ልትጠምደው፣ ልታርሰው፣ በጅራፍ እየገረፍክ ልትነዳው ትችላለህ? ትንሿ እንኳን ድመት ልታዛት አትችልም። ስለዚህ እነዚህን እንስሳዎች ለእናንተ ሙሰኸር አደረገ። መጀመሪያ እነሱም ፍጡር ናቸው፣ እናንተም ፍጡር ናቸው። አንዱን ገሎ ህይወቱን አሳጥታ አንተ በልተህ እንድትደሰትበት ያደርጋል። ይህንን ኒዕማ እንግዲህ እኔ ባልሰጣችሁ ኑሮ ማን ነበር የሚሰጣችሁ? ተዝኪር ነው እንግዲህ ገበሬውም ሳይቀር በሚገባው ቋንቋ እየነገረው ነው ማለት ነው። እነዚህን በሬዎች እኔ ባልሰጥ ማን ይሰጥ ነበር? እነዚህን ግመሎች፣ እነዚህን ፈረሶች፣ እነዚህን በጎች ባልፈጥርልህ ኑሮ ማን ይሰጥ ነበር? ያለ እነሱ ህይወት ይሆናል ወይ? ስለዚህ ይሄንን ላደረገልህ ጌታ ሌላው ቢቀር እንደው ይሄ ነገር ቀላል ነው እያለ ነው ያለው ማለት ነው። ስለዚህ እነዚህን እንስሳቶች አላህ መፍጠሩ፣ ለኛ ጥቅም ማዋሉ፣ ለኛ እንዲታዘዙ ትሁታን ማድረጉ፣ እነዚህን ብቻ ስናስታውስ አላህ ለኛ ምን ያህል እንደዋለልን፣ ለኛ ምን ያህል እንደሚያስብልን ያስገነዝበናል። ያኔ ምስጋና ይገባ፣ ከልብ የመነጨ ምስጋና ታመሰግነዋለህ ማለት ነው። አንተ እንዲህ ባታረግልኝ ኑሮ ማን ይሰጠኝ ነበር? ማን ይገራልኝ ነበር? ይሄንን እና ካከዘራ ብሎ ቢሄድ ፈረሱ ማን ነው የሚይዘው? ግመሉ እንዴት አድርጎ? እንደው ግመል በተለይ በጣም የሚያስገርም ነው። ህፃኑ ልጅ እንደዚህ ቃጫውን ይዞ ወደ መሬት ቁጭ ይላል፣ ተነስ ይለው ተነስ ይላል። እሱንም ያህል ጉልበተኛ እንደ ለማንም ልፍስፍስ ሰው እንደፈለገው ይነዳል። አንዱ ግመል የመጀመሪያው ደግሞ ከሄደ 100 ግመል ተከትሎ በሙሉ ይሄዳል ማለት ነው። ለምንድን ነው እንደዚህ ታዛዥ የሆኑት? ሌሎቹ የዱር አውሬዎች አንዷን እንኳን ልቆጣጠር ማትችለው አለ። እንኳን አንተ ሊያገለግሉ ቀርቶ ጉዳት እንዲያደርሱብህ ነው የምትፈራው። ይህንን እንግዲህ የአላህን በሂመተል አንዓም የቤት እንስሳ ለማዳ እንስሳዎችን በዚህ መልክ ለእናንተ ትሁታንና ተገዦች አድርጎ ስለፈጠረላችሁ ለዚህ ታመሰግኑኝ ይገባል ነው የሚለው ማለት ነው።
ኸይር ኢንሻአላህ ከረፍት በኋላ ብንመለስ ማልኦበር። ክቡራና ክቡራት የፕሮግራማችን ታዳሚዎች እጅግ በጣም በሚጥም መልኩ ከሼኻችን ጋር አሩክኑል ኻሚስ በሚል ርዕስ ዙሪያ ላይ ውይይት እያደረግን እንዳለ ታውቃላችሁ። ከሀፍታ ቆይታ በኋላ እንመለሳለን ኢንሻአላሁ ዐዘ ወጀል። ተመልሰን መጥተናል። صاحب الفضيلة ቅድም ሊየሽሀዱ መናፊዐ ለሁም ስለምትለው አያ አንስተን ዚክር ላይ አላሁ ዐዘ ወጀል የዋለልንን ውለታ እያሰብን አምላካችንን በጣም እንድዘክረው እንደሆነ ስለ በሂመተል አንዓምም አንስተውልን ነበር ያቆም ነውና ምናልባት እዚህ ላይ የሚጨምሩት ነገር ካለ እንቋጭ።
አዎን፣ የቤት እንስሳዎች ለሰው ልጆች በጣም ለህይወታቸው ወሳኝነት ያላቸው መሆናቸውን ጠቆማል አላህ። የቤት እንስሳዎችንና አገልግሎታቸውን ለሰጣችሁ ጌታ ምስጋና ልትመልሱ ይገባል። በእነሱ ላይ ደግሞ ምስጋና በምትመልስበት ጊዜ በቃል ብቻ አልሐምዱሊላህ ማለት ሳይሆን ተግባራዊ የሆነ ምስጋና ማለት ነው። እነሱን ራሳቸውን ጌታ ባዘዘው መልክ ማዋል አለብህ ማለት ነው። ወደ ሀጅ ሂዱ ሲባል ያው በእነሱ ላይ መጓጓዝ በነበረበት ጊዜ በእነሱ ላይ ነው የምትጓጓዘው ማለት ነው። እዛ ቁርባን ረድ በምትባልበት ጊዜ እነሱን ነው ቁርባን የምታርደው ማለት ነው። ጓዝህን መጫን በምትፈልግበት ጊዜ በእነሱ። ይሄ ራሱ ገቢራዊ የሆነ ምስጋና ማለት ነው። እና አሁንም በዚሁ መልክ እንግዲህ እነዚህ እንስሳዎች ምንጊዜም ተሰው ልጆች ጥቅምና አገልግሎት አልተወገዱም፣ እየከደሙ ነው ያሉት ማለት ነው። እነዚህን እንስሳዎች ለፈጠረልንና ጥቅማቸውን ለሰጠን ጌታ በቃል ብቻ ሳይሆን እነሱን ቁርባን እያረርን በእነሱ ወደ ጌታ እንድንቃረብ ሹክር እንድንመልስ ያዘናል ማለት ነው። ከዚያም የተራቡ የተቸገሩን ሰዎች ወአጥዒሙል ባኢሰል ፈቂር ይላል አያይዞ ማለት ነው። በአመት አንድ ጊዜ እንኳን የስጋ ሽታ የማያገኙ ሰዎች አሉ። በዛ አጋጣሚ ግን እነዚህ እንስሳዎች አንተ ቁርባን አርደህ ጌታን አስደስተህ እንደገና ወገኖችን የምትጠቅምበት የተራበን የታጠፈን አንጀት የምታነሳበት አጋጣሚ መሆን አለበት ማለት ነው። ምክንያቱም ከዒባዳ ጋር በሚያያይዘው ጊዜ አንድ ነገር አላህ ይወድልኛል ይሄን ነገር በሚልበት ጊዜ ምንም ቢሳሳለት እንኳን ነገ የበለጠ እንደሚያገኝበት ስለሚያቅ በሌላ ጊዜ ለማንም ሰው ሊሰጥ የማይፈልገው ሰው ለራሱ ጥቅም ሲል ይሄን ያደርጋል ማለት ነው። ስለዚህ እዛ የሄዱ ሰዎች በጁብራንም ሆነ በሹክራን እንስሳዎችን ቁርባን እንዲያቀርቡና እንዲያርዱ፣ እግር መንገዳቸውን እዛ የተቸገሩና የተራቡ ሁልጊዜ ያው የስጋ ሽታ የናፈቃቸውን ሰዎች አብሏቸው፣ ያን ስታረጉ ሹክር እንደመለሳችሁ በቃል ሳይሆን በተግባር ይሄን እንስሳ ሰጥተኸኛል እኔ ብቻ ሳልሆን ለሌሎችም ደግሞ ይሄን ጥቅም መካፈል አለባቸው ስትል ተግባራዊና ተጨባጭ የሆነ ሹክር መለስክ ማለት ነው።
ኡድህያ በማረድም ይሁን
በኡድሂያም በሀዲይም በጀብርም በማንኛውም አጋጣሚ የተለያዩ ሙኻለፋዎች ሲያጋጥሙ ጊዜ ረድ ይልሃል ማለት ነው። ያ ምንድነው? ሌሎችንም እንድታስደስትና እንድትጠቅም የእንስሳዎችንም ሹክር ደግሞ በእነሱ እንድትመልስ ማለት ነው።
ኸይር። እንግዲህ ስለ በአያዎቹ ዙሪያ የነበሩ ተርጊቦችን የሐጅ ጥቅሞችን እያየን ቆይተን ነበርና እስቲ ከሐዲሶችም የተወሰኑትን እናንሳ። ለመጀመሪያ ጊዜ ከሐጅ ጥቅሞች ውስጥ እንድናነሳ የምፈልገው ሐጅ ለኢጃበት ዱዓ ዋናው መድረክ ነው ብለው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ያሏትን ሐዲስ እስቲ እኒ።
አዎ እንግዲህ ቅድምም እንዳልነው ሐጅ መጣ ማለት አንድ ሰው ከልብ በትክክል ተገንዝቦ ከሆነ ያው ወደ አላህ ቤት መጓዝ ማለት ነው። አላህ ቤት በምንልበት ጊዜ የአላህ መኖሪያ ቤት ማለት እንዳይመስለን። አላህ Subhanahu Wa Ta'ala ያው ዓለምን ሳይፈጥርም በፊት ያለበት አለ እና የአላህ ቤት የተባለው ይሄን ቤት ክብር ለመስጠት ሲባል ነው። ብዙዎቹ እንዴት የአላህ ቤት ይባላል የሚል ጥያቄ ያነሳሉ። እና አላህ የመረጠውና የባረከው ለባሮቹ መገናኛ መድረክ አድርጎ የመደበው ቤት ለማለት ነው። ናቀተላህ እንዳለው ማለት ነው። የአላህ ግመል ይላታል የነብዩ ሷሊህን ግመል። ሌሎችስ ግመል የማን ናቸው? የአላህ ናቸው። ያቺ ግን ልዩ ተአምር ሆና የመጣች በመሆኗ ስለዚህ ረሱሉላህ የሚለውም እንደዛ ነው። የአላህ መልእክተኛ ተሽሪፍ ነው። በይቱላህ ማለት አላህ የባረከውና ለዓለም ሰዎች መገናኛ መድረክ አድርጎ የመደበው ልዩ ቤት ማለት ነው። እና እዚህ ቦታ በሚመጣ ጊዜ እንግዲህ አንድ ሰው ማን ነው ጋባዡ? አላህ ነው Subhanahu Wa Ta'ala። እሱ ተጋባዥ ሆኖ እየመጣ ነው ያለው። ወደ ጌታዬ እንግዲህ ጉዳይ አለኝና ተጠርቻለሁ እዛ ሄዳለሁኝ በሚልበት ጊዜ ሰው እንደሚታወቀው የተለያዩ ችግሮች አሉት፣ የተለያዩ ፍላጎቶች አሉት፣ የተለያዩ ምኞቶች አሉት። እና ይሄን ወርቃማ አጋጣሚ ጌታዬ ጋራ እሱ በራሱ ጥሪ ተጋብዤ የሚሄድ ከሆነ እቺን አጋጣሚ ተጠቅሜ ጌታዬ ምን ማለት አለብኝ ብሎ ማሰብ አለበት። አንድ ሰው ምን መጠየቅ አለብህ? ልፍስፍስ ነገር መጠየቅ የለብህም። እና ጥሩ አጋጣሚ ነውና ጌታዬን መጠየቅ አለብህ። ለዲንህም ለዱንያህም ለአካልህም ለመንፈስህም ለራስህም ለወገኖችህም የሚጠቅሙ ነገሮችን መጠየቅ አለብህ፣ እድሉ ተሰጥቶሃልና ማለት ነው። ስለዚህ ከዛ ከሐጅ ዱዓ ዋነኛው ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ሁለት ፍሬ ናቸው ቃላቶቹ፣ መልእክቱ ግን በሙሉ የሚያጠቃልል ማለት ነው። ስለዚህ የማይሆን ነገር ደካማ ነገር ማቅረብ የለብህም። መድረክ በምታገኝበት ጊዜ ባገኘሃት መድረክ ወሳኝ የሆኑ ነገሮችን መጠቀም አለብህ። ቀልጣፋ ሰው በትንሽ አጋጣሚ ብዙ ሊገበይ ይችላል ማለት ነው። ስለዚህ ዱዓ በማንኛውም ጊዜ ያው ያለ ዒባዳ ነው። የሰው ሀጃ አያልቅም። በየደቂቃው በየሰኮንዱ የተለያየ ፍላጎት አለህ። ጌታህም ቅርብ ነኝ ብሎሃል። ፈለከው ቦታ ሆነ ብትጠይቀው አለ፣ ምንም ችግር የለውም። ያን ቦታ ግን አላህ በልዩ ቦታ ራሱ የፈጠረው መድረክ ስለሆነ እዛ ቦታ መጥታችሁ ጉዳያችሁን አቅርቡ ብሎ ጋብዞሃል ማለት ነው። እዛ ተጋበዝክበት ቦታ ላይ መጥተህ በምትጠይቀው ጊዜ ከሌላው የበለጠ ተሰሚነት ታገኛለህ ማለት ነው። እንግዲህ የክብር እንግዳ አንተ ጠርቶህ አንተ ጥሪ አክብረህ መጥተህ ያን ነገር ሐሳብ አለኝ ችግር አለኝ ብለህ በምትጠይቅ ጊዜ ፊቱን አያዞርብህም። አንድ በሰው እንኳን ደረጃ ወሊላሂ አልመሰሉል አዕላ እናንተ የክብር እንግዳ ነህ፣ ምን ላገልግል፣ ምን ልታዘዝ ነው የሚልህ። በዛ መልክ አላህም Subhanahu Wa Ta'ala ለሁጃጆችና ለሙዕተሚሮች የሚሰጠው ትኩረት ቀላል አይደለም ማለት ነው። ዱዓ ትልቅ መድረክ ነው ያለውና በዛ ላይ ይህም በተመለከተ ጃቢር ብን አብዱላህ ያወሩት ሐዲስ ባጭሩ ይጠቁመናል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሁጃጁ ወልዑማር፣ ሐጀኞችና ሙዕተሚሮች ዑምራና ሐጅ ይዘው የሚመጡ ሰዎች ወፍዱላህ አለ፣ የአላህ ክቡር እንግዶች ናቸው። የአላህ ክቡር እንግዶች ይሄ ብቻ ይበቃል። ሐጅ ሌላ ነገር ባይኖረው አላህ ክቡር እንግዳ ብሎ የሚጠራህ ሰው ምን አይነት ሰው ነው?
የአላህ ክብር እንግዳዎች ተጋባዦች ናቸው። እና ለምንድነው የአላህ ክብር እንግዳ የተባሉት? دعاهم فأجابوه እና وأذن في الناس بالحج ብሎ በኸሊሉ በልዩ ወዳጁ አስጠራህ። ሲጠራህ የጌታዬ ጥሪማ ከሆነ ምንም እኔ ብዙ ጉዳይ ብዙ ሀጃ ቢኖርብኝ የኔ ጉዳይ ይቅር፣ በቃ የሱን ጥሪ እቀበላለሁኝ ብለው መስዋዕት ከፍለው የኔን ጥሪ አክብረው ነው የመጡት። ስለዚህ የኔን ጥሪ አክብረው የመጡ ሰዎች የኔ እንግዶች ናቸው አለ አላህ Subhanahu Wa Ta'ala። እና ጠርቻቸው ጥሪዬን ተቀብለው አክብረው ወደ ቤት መጥተዋል። ስለዚህ ወሰአሉህ እነሱም ደግሞ ሲመጡ ጉዳያቸውን አቅርበዋል። ፈአጣሁም ለመስጠት ዝግጁ ነው። እንዴ አንተ ሰው ና ቶሎ ዘይረኝ ብሎ ጋብዞት ያበቃ እንደገና ቤት ሲመጣ እንዲህ አይነት ጉዳይ አለ ስትል እኔ አላቅልህም ይላል እንዴ? ስለዚህ ልዩ ቦታ የተሰጠው ነው። አንተ ምክንያት አልጀዛው من جنس العمل ነው። እሱ ጠራህ፣ ጥሪውን አክብረህ መጣ። አንተ ደግሞ ጉዳይን ስታቀርብ ማስተናገድ አለበት። የኔ እንግዳ ነው እያለ ነው። እንግዳ ነው ብሎ ሲያበቃ መስተንግዶ ካላቀረበ እንግዳ ሊባል አይቻልም ማለት ነው። ስለዚህ ይሄንን እንግዲህ አላህ እድል ሰጥቷል፣ አስቀምጧል ለሁጃጆች ማለት ነው። እና ጠየቁት ሰጣቸው ማለት ምንድነው? መጠየቅ እስከቻሉ ድረስ ለመስጠት ወደ ኋላ አይልም ማለት ነው። በማዲ አበረው ማለት ነው። እና የስአሉነው ወይዑጡነው አይደለም፣ ሰአሉ ፈአጡ ጠየቁት። መጠየቅ ብቻ ይቻል ማለት ነው። መጠየቅ ከቻለ ለመስጠት ዝግጁ ነኝ እያለ ነው አላህ Subhanahu Wa Ta'ala አያልቅበትም። እና ይሄ ትልቅ እድል ነውና ይሄንን እንግዲህ በደንብ መገንዘብና መፋዘዝ የለባቸውም ሁጃጆች። ብዙ ጊዜ የጊዜያዊ ችግራቸው ድካማቸው ምናምን እያዳመጡ ዝም ብለው በዋዛ ፈዛዛ የሚያሳልፉ አሉ። ያ መሆን የለበትም። እኔ የመጣሁት ያው ልዩ ግብዣ ጥሪ ተደርጎልኝ ነው። በማን ነው? በጌታዬ ነው የተጠራሁት። እኔ እቺ ጥሩ ወርቃማ እድሌ ናትና በዚች አጋጣሚ ያለኝን ጉዳይን ሁሉ መፍጀት አለብኝ። እኔ መጠየቅ እስካልቻልኩ ድረስ እሱ ለመስጠት ዝግጁ ነኝ ብሎኛልና ምን ይጅል ነው እንዲህ አይነት እድል እያለ ለምንድነው ዝም ብዬ የምተኛው ብሎ ትኩረት ሰጥቶ ሰው መጠየቅ እንዳለበት ነው ማለት ነው።
ኸይር ኢንሻአላህ ስለ ዱዓ መቼም ስለ የውም ዐረፋ በምናነሳበት ጊዜ ሰፋ አድርገን እንገባበታለን። ለመጠቆም ያህል ነው ያነሳ ነው። እንግዲህ በሌላ በኩል ደግሞ ነውዑ ሚን
ግብ ለመምታት የሚያደርገው ትግልና መፍጨርጨር ነው። ስለዚህ አንድ ሰው ከቤቱ ከንብረቱ ከአካባቢው ከአየሩ ወጥቶ ወደማያውቀው አካባቢ ሂዶ የሚፈልጋቸውን ነገሮች ሁሉ በቀላሉ የማያገኝበት ቦታና ሁኔታ ላይ በሚወድቅበት ጊዜ ትግል ውስጥ ገብቷል ማለት ነው። ስለዚህ ትግል ያው ጂሃድ ይባላል ማለት ነው። የጂሃድ መልኩና ዘርፉ ብዙ ነው። ስለዚህ እናታችን አይሻ በዚህ አጋጣሚ ፈዳኢል አልጂሃድን ብዙ ጊዜ ሲሰሙ በኪታቡላህ ወሱነቱ ረሱልላህ በጣም ጉጉት አደረባቸው፣ ቅናት ተሰማቸው። በነገራችን ላይ በኢስላም ሴቶች በጦር ሜዳ እንዲሳተፉ ግዴታ አይጣልባቸውም። ምናልባት ፍላጎቱና ብቃቱ ኑሯቸው እንሳተፍ ታሉ ደግሞ አይከለከሉም። ስለዚህ የሰሃቦች ሴቶች በጣም እንግዲህ ጠንካሮችና በኢማናቸው በጣም የመጠቁ ስለነበሩ በዚህ ስለምን እንበለጣለን የሚል ወኔ ተሰማቸውና ጥያቄ ያቀረቡ ማለት ነው። እና ሁልጊዜ አላህ ሙጃሂዶችን እንደሚወድ ለሙጃሂዶች ለማንም የማይሰጠውን ደረጃ እንደሚሰጣቸው በሚነገርበት ጊዜ እነሱ ኋላ ቀርነት ተሰማቸው። እና ሙጃሂዶች የሚባሉ በተጨባጭ ወንዶች ናቸው በዚህ መስክ የሚሰማሩት። እነሱ ይሄን ሁሉ ደረጃና ማዕረግ እያገኙ እና እኛ ለምንድነው ታልታገልን እኮ ይሄ ውጤት አናገኝም ማለት ነው የሚል ስጋት ተሰማቸውና ጥያቄ አቀረቡ። ጥያቄው ምን የሚል ነበረ? ቁልቱ ያ ረሱላህ ይላሉ አይሻ ረዲየላሁ ዐንሃ ነረ الجهاد أفضل الأعمال أفلا نجاهد نحن النساء። እና ጂሃድ ከአላህ ከሚወዳቸው ስራዎች ሁሉ ቁንጮ ሆኖ እናየዋለን። እኛስ ታዲያ ለምን ኋላ ቀር እንሆናለን? ለምን አንታገልም በጦር ሜዳ? ለምን አንታዘዝም ማለታቸው ነው ብለው ሲጠይቋቸው ቃለ ላ እንደምትመኘው በዛ ውስጥ እናንተ መግባት የለባችሁም፣ በጦር ሜዳ ውስጥ ፍልሚያ ውስጥ መግባት ግዴታ አይሆንባችሁም አሉ። ላኪን አፍضل الجهاد بالنسبه لكن حج مبرور፣ በእናንተ አኳያ የሙጃሂዶችን አጅር ለማግኘት ከሆነ የምትፈልጉት መስዋዕቱን አይመለከታችሁም፣ አጅሩን ከሆነ ግን በሌላ መተካት ትችላላችሁ አሉ። ለእናንተ ሐጅ መብሩር ስርዓቱ የተሟላ ያማረ የተዋበ ሐጅ ካደረጋችሁ ሐጁ እንደ ሐጅም እንደ ጂሃድም ይታሰብላችሁና በዛ አመለጠን ብላችሁ የምትሰጉትን ነገር ማካካስና ማግኘት ትችላላችሁ በማለት መለሱላቸው። በአንዳንድ በሌላ አቀራር ለኩነ ተብሎ ተቀርቷል። ለኩነ አፍዶሉል ጂሃድ ቢኒስበ ለኩነ ላኪነ በሚል ፈንታ ለእናንተ አፍዶሉል ጂሃድ የሚለው በሐጅ ይሸፈናል። ሐጅ መብሩር ትክክለኛ ሐጅ ካደረጋችሁ እንደ ጂሃድም እንደ ሐጅም ይቆጠርላችኋል በማለት መልስ ሰጧቸው ማለት ነው። ስለዚህ ይሄ እንግዲህ በአጋጣሚ ጥያቄዎቹ ሴቶች ስለሆኑ እንጂ ለወንዶችም ቢሆን ያው ነውዑ ሚነል ጂሃድ አለ። ምክንያቱም ጂሃድ ማለት መስዋዕት መክፈል ነው። ሰው ከሀገሩ ወጥቶ በብዙ እንግዲህ መጠለያ በሌለበት በረሃማ ቦታ በአቧራ በአሁኑ ጊዜ እንዲያውም ተሲላት ብዙ ተደርጓል። በወትሮ ጊዜ የሚላስ የሚቀመስ የለ፣ የሚነጠፍ የለ፣ መጠለያ የለ፣ አፈርደም ነበር የሚበላው ሰው። ያን ሁሉ ነገር ማድረግ ጦር ሜዳ ሄዶ እንደመፋለም ነው። እና ለዛ እንግዲህ ሙጃሂዶች በጂሃዳቸው የሚያገኙትን ምንዳ የመሰለ ወይም ከዛ ያላነሰ በዛ አጋጣሚ ሊያገኙ እንደሚችሉ ተናገሩ ማለት ነው።
ስለዚህ ዓም ነው፣ ኻስ አይደረግም። በሴቶች ብቻ የተገደበ አይደለም ማለት።
አዎ ሴቶች ጥያቄውን ስላቀረቡ ለጥያቄያቸው መልስ ለማድረግ በዚህ ታገኙታላችሁ። ወንዶችም ጂሃድም አድርገው ደግሞ ሐጅም ካደረጉ ተጨማሪ ጂሃድ ያደረጉ ማለት ነው።
ኸይር፣ አልሐምዱሊላህ። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ላይ ጂሃዱል ከቢሪ ወደዒፊ ወልመርአ አልሐጅ ወልዑምራ፣ ዑምራንም እዚህ ውስጥ አካተዋታል።
አዎ እና እንግዲህ አላህ Subhanahu Wa Ta'ala ሰዎችን የሚያዘው ወይም የሚፈልገው በአቅማቸው ልክ ነው። ታቅማቸው በላይ የሚያደርገው ነገር የለም። ስለዚህ አቡ ሁረይራ ያቀረቡት ሐዲስ ጂሃዱል ከቢሪ በእድሜ የገፋ አዛውንት፣ ወደዒፍ በተለያየ ምክንያት ደግሞ ደካማ የሆነ በተፈጥሮው ለፈስፈስ የሆነ ሰው ወይ አካለ ስንኩል ሊሆን ይችላል፣ ህመምተኛ ሊሆን ይችላል። ወልመርአ ሴቶችም እንደዛው። እነዚህ እንግዲህ አካሎች ጂሃድ ተሳተፉ ተብሎ አላህ አያስገድዳቸውም ማለት ነው። እና ለይሰ ዐለል አዕማ ሐረጁን ወላ ዐለል መሪድ ሐረጁን በሚለው አያት እንደተጠቀሰው ግዴታው ተነስቶላቸዋል። በአጋጣሚ እንደ ግለሰብ ችሎታው ኑሮት ፈልጎ ከመጣ ግን ሊገባ ይችላል፣ የሚከለክለው ነገር የለም ማለት ነው። ታላረክ ተብሎ ግን አይገደድም ማለት ነው። እነዚህ ሰዎች ግን ባለባቸው ደካማ ጎን ጂሃድ ሳያረጉ ቢቀሩ የጂሃድ አጅር ሊቀርብን ነው፣ እሱን የሚተካ ምን ነገር እናግኝ ካሉ ሐጅ ነው እንደ መተኪያ ተደርጎ የቀረበላቸው ማለት ነው። እና ሐጅ መብሩር ካደረጉ ጂሃድ ቢያመልጣቸው እንኳን እንደ ሙጃሂድ ይቆጠራሉ በማለት ማካካሻ ሰጡ ማለት ነው። ሴቶችም ያው በተለያየ ምክንያት ያው በተፈጥሮ ብንያቸው ሰውነታቸው ችግር አይችልም በረሃማ በሆነ ቦታ ላይ፣ እንደገና በዛው ላይ የወር አበባ፣ የወሊድ ደም፣ የእርግዝና፣ መጫትነት የተለያዩ ድክመት የሚያስከትሉ ነገሮች ስለሚፈራረቁባቸው በዛ ምክንያት ለሐጅ ብዙ ጊዜ እሱ ለጂሃድ ብቃት የላቸውም ማለት ነው። እና በዛ እንግዲህ የጎደለውንና ያመለጣቸውን ነገር ሐጅ መብሩርና ዑምራ ሙተቀበላ ካደረጉ ያንን ሊያካክስላቸው እንደሚችሉ ነገራቸው ማለት ነው።
አልሐምዱሊላህ። እንግዲህ አላህ ያግራልን። አፍደል አልአዕማል በሚቆጥሩበት ጊዜ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ጂሃድንም ሐጅንም የቆጠሩበት አጋጣሚ አለና እስቲ እችንም ትንሽ ቢያብራሩልን።
አፍዶል አማል የሚባለው አንጻራዊ ነው። እንግዲህ ከስራ ሁሉ የሚበልጠው ምንድነው በሚሏቸው ጊዜ ኢማኑን ቢላህ ብለው የመለሱበት ጊዜ አለ። በሌላ ጊዜ ደግሞ ቢሩል ዋሊደይን ያሉበትም ጊዜ አለ። እንዳሁኑም ደግሞ ሐጁ መብሩር፣ الجهاد في سبيل الله፣ እነዚህ ሁሉ በአማራጭነት በተለያዩ ጥያቄዎች ሲጠየቁ እያንዳንዱ መልስ ሰጥተዋል።
ይሄ መልስ የተጋጨ ይመስላል ሰዎች በጥሬው ሲያዩት ማለት ነው። ግን ነብዩ አለይሂ ሰላቱ ወሰላም አንድ ጥያቄ በተለያዩ ሰዎች በተለያየ ቦታና ሁኔታ ሲጠየቁ ለእያንዳንዱ ሰው ሙናሲቡን አይተው ነው መልስ የሚሰጡት ማለት ነው። እና ትክክለኛ ጎበዝ የሆነ ሰው ሁልጊዜ ማድረግ ያለበት እንደዚህ ነው። አንዱ ስራ በተለያየ መልኩ ሲመጣ የተለያዩ መልሶች ይኖረዋል ማለት ነው። ኢማኑን ቢላህ የሚለው ወሳኝ ነው። ኢማን ከሌለ ማንኛውም ዒባዳ መሰረት የለውም። ስለዚህ ኢማን በአንደኛ ደረጃ ኺላፍ የለም ማለት ነው። እሱ ከሌለ ሶላት የለ፣ ጾም የለ፣ ሐጅ የለ፣ ቢሰራውም አይቆጠርለትምና ማለት ነው። ከዛ በኋላ ያሉት ነገሮች ግን እንደ ሰውየው ሁኔታ አይተው ነው ነብዩ የሚመልሱት ማለት ነው። ለምሳሌ አንድ በጣም ጦንቻ ፈርጣማ ጉልበተኛ የሆነ ጎረምሳ መጥቶ በሚጠይቃቸው ጊዜ አፍደል አልአዕማል ምንድነው ሲሉ ጂሃድ ፊ ሰቢልላህ ይሉታል። ለምን? እሱ በዚህ መስክ ነው ውጤት ሊያመጣ የሚችለው ማለት ነው። ምክንያቱም ሙሉ ጤንነት አለው፣ ጉልበት አለው፣ ልምድ አለው፣ ወታደራዊ ስልጣኔ ወስዷል። ይሄ ሰውዬ ሶላት ስገድ መስጂድ ገብተህ ይባላል? ሶላትማ ያው የማንኛውም ተራ ሰው ነው ማለት ነው። አንተ በዋነኝነት የሚፈለገው በዚህኛው መስክ ላይ ሚና እንድታሳየን ነው ብሎ የስራ ድርሻውን ወደዛ መጠቆም ያስፈልጋል ማለት ነው። አንድ ሀብታም ባለጸጋ ደግሞ በሚመጣ ጊዜ እንደገና ምንድነው የምሰራው በሚላቸው ጊዜ አፍደል አልአዕማል ምንድነው ሲላቸው ጦም ነው ይሉታል። እንዴት አድርግ እና አንተ በብዙ ሚሊዮን የሚቆጠር ገንዘብ አለው፣ በዙሪያው ደግሞ የዕለት ቁርስ የሌላቸው ምስኪኖች አሉ እና ይጥዓሙ ጣዓም ብሎ ይመልስለታል እሱ ማለት ነው።
ሰደቃ ነው ሙናሲቡ፣ ሰደቃ ነው እሱ።
ምክንያቱም የሱ ስራው ሚናው በዛ ላይ ምክንያቱም ውጤት ያመጣል፣ ችሎታው አለው እና እንደዚህ ነው የሚሆነው። ሐጅም ላይ እንደዛው ነው ማለት ነው። ሐጅ እንግዲህ በጉልበቱም በገንዘቡም በሁሉም የተሳካለት ሰው ከሆነ ቁድወተን ሐሰና ይሆናል ማለት ነው። እሱ በሚሄድበት ጊዜ ሌሎችም ይነሳሳሉ፣ በዛ ስራ ላይ ትኩረት እንዲሰጥ ታደርገዋለህ ማለት ነው። በዚህ ወሀከዛ። ስለዚህ አንዱ ከሌላው ጋር የሚጋጭ ሳይሆን ሙናሰባውን አይተው ለማን ምን ይበጀዋል፣ ከማን ምን ይፈለጋል፣ እሱ ካልሸፈነው ሌላ ሰው ሊሸፍነው የማይችለው ቦታ ላይ ታቆመዋለህ ሰው ማለት ነው። ሌሎቹ የሚሰሩት ከሆነ አዲ ነገር ነው ማለት ነው። ይሄ ሰውዬ ግን በሱ አቅም እሱ ካልሰራው ሌላ ሰው ሊሰራው የማይችለው ስራ እያለ ተራውን ስራ ልትሰጠው አይገባም ማለት ነው።
ስለዚህ እንደ ጠያቂው ማንነት ነው።
አዎ እንደ ጠያቂው፣ እንደ ቦታው፣ እንደ ጊዜው፣ እንደ ሁኔታው ነው መልሱ የሚሰጠው ማለት ነው። አፍደል አልአማል የሚለው አንድ መልስ ብቻ አይደለም። ጠያቂው ማን ነው፣ ለምንድን ነው የጠየቀው የሚለውን ግምት ውስጥ አግብተህ ነው እንትን ማለት ያለብህ። አንድ ሰው የመጣው በዛ አጋጣሚ እንሷህኒ ያ ረሱላህ አላቸው፣ ምከረኝ ሲላቸው ላ ተግደብ አሉት። ለምንድን ነው ይሄን ያሉት? ስንት ምክር አለ፣ ስንት አንገብጋቢ ዋጅባት አለ፣ ስንት ሙሐረማት አለ። ላ ተግደብ አሉት። የሰውየውን ጸባይ ያውቁ ነበር፣ ቁጠኛ ነበር። ስለዚህ ቁጠኛ ሰው የሰራውን ሁሉ ኸይር በአንድ ጊዜ አፈርደም ነው የሚያበላው ሲቆጣ ያብዳልና ማለት ነው። ስንቱን ዋጅባት በአንድ ጊዜ በብስጭት ዞር በል በቃ ብሎ ትቶ ነው የሚሄደው ማለት ነው። ያ ነገር ለዚህ ሰውዬ ወሳኝ ነው። ያንን ጸባውን ታላረመና ካላስተካከለ ብዙ ኢባዳ ቢያረግም አንድ ቀን ሊያጠፋው እንደሚችል ስለሚያውቁ ላንተ بالنسبة إليك أهم شيء ألا تغضب አሉት ማለት ነው።
ኸይር እንግዲህ እዚህ ጋር አንድ ሊሰመርበት የሚገባ ነጥብ ተናግረዋል። ባለሀብቶች ቁድዋ ሐሰና አርአያ መሆን መቻል አለባችሁ። እናንተ ከነ ሀብታችሁ ከነ ብቃታችሁ ሐጅ ያለመሄዳችሁ እናንተን ብቻ ሳይሆን የምታስቀሩት ከናንተ የሚከተሉ የሚያያችሁ ሰዎች እነሱ ካልሄዱ እኛስ እንዲሉ ነው የምታደርጉት ነው ብለው ያሉትና ሼክ እቺን ነገር ልታሰምሩባት ይገባል ነው አደራ እምላችሁ። ሌላው ሷሂብ አልፈዲላ ሐጅና ዑምራ ሰበባኒ ሊሲዓቲ ሪዝቅ ብለዋልና እስቲ ይህችን ቢያብራሩልን።
አዎ እንግዲህ አላህ Subhanahu Wa Ta'ala ያው ቅድምም ተጠቅሷል ይሄ ነገር የአላህ እንግዶች ናቸው ሁጃጆችና ሙዕተሚሮች በሚል ጊዜ ለእንግዶቹ ሲመጡ ተገቢውን መስተንግዶ እንደሚሰጥ እንደገና የክብር እንግዳ ሲመለስም ሽልማትም ይሰጣል። ዝም ብሎ መደበኛውን ብቻ ሳይሆን ማለት ነው። ስለዚህ አንተ ብሰጥህ አይደለም መጀመሪያ የኔን ጥሪ አክብረህ የመጣኸው፣ ስለዚህ ለወደፊት ሐጅ ከሄድኩ በኋላ ከሰርኩ ብለህ ደግሞ ምክንያት እንዳትፈጥር ይሄ ሀዲያ ይጨምርልሃል ብሎ አላህ እንደሚጨምርለት እንደሚሰጠው ነው ማለት ነው። በተጨባጭም ይሄ ነው። ማንኛውም ሰው ሐጅ የሚሄዱ ሰዎች ችግረኛ ሆነው አይኖሩም። አላህ ባላሰቡት መልኩ ይሰጣቸዋል። ስራው የሚጎዳ የሚዳከሙ ይመስላቸዋል። ግን በትክክል በተጨባጭ ከሆነ አንድ ሰው ሐጅ በማድረጉ ዑምራ በማድረጉ ምንም የሚጎልበት ነገር የለም። እንዳውም የበለጠ አላህ ይጨምርለታል ይባርክለታል እንጂ ማለት ነው።
አምርም ነው አስለን ታቢዑ በይነ الحج والعمرة فإنهما ينفيان الفقر والذنوب ብለዋል። ذኑብንም ጭምር ነው፣ ፈቅርም ብቻ አይደለም ነው።
አዎ እና ያው ሐጅና ዑምራ ወንጀልን ያሰርዛሉ፣ ድህነትን ያበራሉ ያሉ ነው ማለት ነው። እና ይሄንን በምታበዛ ጊዜ ሁለት ጥቅም አለ ማለት ነው። አንደኛ ወንጀልህን ጫና በሙሉ ታራግፋለህ። እንደገና ደግሞ የነበረብህን ችግር አላህ Subhanahu Wa Ta'ala ይቀርፍልሃል። በዛ አጋጣሚ የስራ መስኮች ይከፈታሉ፣ ከተለያዩ ሰዎች ጋር ትተዋወቃለህ እና የተሻለ እድል ይመጣል ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ይሄ የአኺራው እንደተጠበቀ ሆኖ አጅሩ በዱንያ ራሱ ጥቅም እንደሚሰጥህ ነው የሚያሳይ ማለት ነው።
ኸይር አላህ ያግራልን። አሁንም ሌላው ሰበቡን ሊመግፊረት الذنوب በሚልም ይጠቀሳልና እስቲ አቡ ሁረይራ የዘገቡት ሐዲስ አለ በዚህ ዙሪያ ላይ መን ሐጀ ፈለም የርፉት ወለም የፍሱቅ ረጀዐ ከየውሚ ሚን ذኑቢሂ ከየውሚ ወለደትሁ ኡሙሁ የሚለው ሐዲስ ወንጀሉ ጭራሽ ጥርግ እንደሚልለት ነው የሚያሳየውና ይሄ ብቻ አይበቃም ለጥቅም።
አዎ በጣም እንጂ በጣም ይበቃል። ወንጀል እንግዲህ ሲባል ያው የሰው ልጅ ወንጀል አንድ ሁለት ተብሎ የሚቆጠር አይደለም። በእድሜው ሙሉ ብዙ ነገር ያፈራል። በብዙ አመታት 20 አመት፣ 30 አመት ከዛም በላይ 40 አመት በተለያዩ ስህተቶች ውስጥ ሊቆይ ይችላል አንድ ሰው። እና በዚህ ሐጅ መብሩር አላህ ወፍቆት በሚያደርግ ጊዜ እነዛ ወንጀሎች ይማሩልሃል ማለት በሳምንት ውስጥ በተደረጉ እንቅስቃሴዎች የአመታት ወንጀል በቀላሉ መገላገል ቀላል ነገር አይደለም ማለት ነው። ይሄንን እንግዲህ አላህ ሀዲያ ነው ያደረገው። ከዛ በኋላ ደግሞ እንደገና ሐሰናት ይጻፍለታል እና ለይሰ ለሁ ጀዛኡ ኢለል ጀና፣ ጀነት እንጂ ሌላ ምንዳ የለውም። ተዛ መለስ የሆነ ይሄን ያህል ታገኛለህ ተብሎ በቸክ ተብሎ አይደለም የሚሰጠው። አቀል ሸይ የዝፈር ቢልጀና ሐጅ መብሩር ያደረገ ሰው ጀነትን ዶማን ይዞ ይመጣል ማለት ነው። እና የጀነት ትኬት ቆርጦ እንደመምጣት ይቆጠራል ትክክለኛ ሐጅ እስካደረገ ድረስ ማለት ነው።
ኸይር ሳሒብ አልፈዲላ ስለ መግፊረት الذنوب ከተነሳ ሰዎች ዓለማዊም ይሁን መንፈሳዊ ችግር እንዲደርስባቸው ከሚያደርጉ ነጥቦች ውስጥ አንዱ የወንጀል መብዛት ነው። ظهر الفساد في البر والبحر እንዳለው አላሁ ዐዘ ወጀል አሁን ላለብንም ማህበራዊ ችግር ሊሆን ይችላል፣ ፖለቲካዊም ችግር፣ ኢኮኖሚያዊ ችግር የመግፊረት الذنوب ማግኘታችን መፍትሄ ሊሆናችን በራሱ።
አዎ በጣም እንጂ። ወንጀሎች እንግዲህ በበዙ ቁጥር የሰው ልጆች በተለያየ ምክንያት በቀጥታም ሆነ በተዘዋዋሪ ለጥፋት ይዳረጋሉ ማለት ነው። አላህ ቢህልሚሂ ወረህመቲሂ ወረፈቲህ ካዘገየን ምናልባት ለአኺራ ሊያቆየው ይችላል። አንዳንድ ጊዜ ግን ወንጀሎች ራሱ እዚህ ላይ ዳፋ ሊፈጥሩ ይችላሉ። በህይወትህ ላይ፣ በቤተሰብህ ላይ፣ በንብረትህ ላይ የተለያዩ አደጋዎችን ይጋብዛሉ ማለት ነው። እነዛ ወንጀሎች ተማሩ ማለት ከዛ ሁሉ አደጋ አመለጥክ ማለት ነው። ወደፊት በሚቀጥለው አመት የተለያየ አደጋ ሊደርስብህ የነበረውን አቦ ሁሉም ነገር ይቅርብኝና ሐጅን አድርጌ ልምጣ ይላል አላህ የወፈቀው ሰው። እዛ ሐጅን በምታረግ ጊዜ መጀመሪያ ለዛ አደጋ ያቀረቡ ወንጀሎች እዛ ይቀረፋሉ ማለት ነው። ያኔ ሶፍሃ አጀንዳ ይለወጣል ማለት ነው። በሚቀጥለው አመት የተለያዩ ችግሮችና አደጋዎች ልትገባ የነበረውን በዛ ምክንያት ታመልጥና በአላህ ጋር ተዋውቀህ ታርቀህ እንደገና ያ ተወስኖብህ የነበረው ቀደሩ በቀደር ተሽሮና ተቀይሮ ወደ ተሻለ መድረክ ልትወጣ ትችላለህ ማለት ነው።
ሼኽና እዚች ነጥብ ላይ ትንሽ ሰመር እንድናደርግባት እፈልጋለሁኝ። ምክንያቱም ብዙን ጊዜ እኛ ካለንበት የወንጀል አዘቀት ሳንወጣ ባለንበት ሆነን ለምን ነስር አጣን፣ ለምን እርዳታ አጣን፣ ለምን አልተቀየርንም ብለን አምላክን የምናማረርበት ሁኔታ ይታያልና የነብዩላህ ኑህን ዓለይሂ ሰላምን ታሪክ አንስተው እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ እስትግፋር ፋኢዳዋን ትንሽ ቢያብራሩልን ፈልጌ ነበር።
ወላሂ ያው ሰፊ ነገር ነው እንዳልከው በአጋጣሚ ያው ወሬ ኖር ያነሳዋል እንደሚባለው ሰዎች በአሁኑ ጊዜ ያው አላህ ለምን እንዲህ አደረገን፣ አላህ ለምን እንዲህ አረገብን የሚሉ ምክንያቶች ለሚከሰቱ ችግሮች ሁሉ ተጠያቂው አላህን እያደረጉ ነው ያሉት።
ይሄ ያው ከወንጀሉ የባሰ ሌላ ስህተት ነው ማለት ነው። አላህ Subhanahu Wa Ta'ala ረኡፍ ረሂም መሆኑ የተረጋገጠ ጉዳይ ነው። ካነ ቢልሙእሚኒነ ረኡፈ ረሂማ፣ በተለይ ለአማኞች እጅግ ሩህሩህ አዛኝ ነው። ግን የሰው ልጆች የራሳቸውን ግዴታ ሳይወጡና የሚፈልግባቸውን ነገር ሳያሟሉ ጌታን መውቀስ ይሞክራሉ ማለት ነው። ይሄ ትልቅ ኸጣ ነው። ስለዚህ እኛ መጀመሪያ ባሪያ እንደመሆናችን ጌታን እንለምናለን እንጂ አናዝም። ጌታን መለመን እንጂ ማዘዝ አትችልም ማለት ነው። ማዘዝ የሚችለው እሱ ነው። እኛ ደግሞ ጌታን በምንለምንበት ጊዜ መልስ የሚሰጠው እሱ በፈለገው ቦታ በፈለገው ሁኔታ ነው እንጂ እኛ በፈለግነው ሰዓትና ቦታ ላይሆን ይችላል ማለት ነው። በአጋጣሚ ተሆነ ሊሆን ይችላል። ግን እኛ ራሳችንን ሙእሚን አድርገን ራሳችንን ቅዱስ አድርገን ሁሉን ነገር እንዳሟላን በእኛ በኩል እንከን እንደሌለ ቆጥረን ለምን እንደዚህ አላረገልንም ማለት ስህተት ነው። ይሄ እንዳውም ጌታን ከሚያስቆጡት ነገሮች አንዱና ዋነኛው ነው ማለት ይቻላል ማለት ነው። አላህ መጀመሪያ ለሙእሚኖች እንዲህ አደርጋለሁኝ ለታጋዮች ነስር እሰጣለሁ ብሎ ቃል መጀመሪያ እኔ ሙእሚን ነኝ ወይ ነው ጥያቄው። ሙእሚንነቴን እንዴት ላረጋግጥ? ታጋይ ነኝ ወይ? ለታጋዮች ነው ነስር የሚሰጠው። ታግያለሁ ወይ ነስር ቀረብ ይልል ዘንዳ የሚለውን ጥያቄ እንረሳና በቃ ታሪኩን ብቻ በማስታወስ በሌሎቹ ሙእሚኖች በሌሎቹ ታጋዮች ታሪክ ምንም ነገር ሳላረግ እኔ ሚና ሳይኖረኝ ለነሱ ያረከውን ሁሉ ለምን ለኔም አላደረክም ብለን ነው የምንከራከረው ያለው ማለት ነው። ስለዚህ ለራሳችን የሌለ እውቅና እየሰጠን ነው ማለት ነው። እኛ ሙእሚኖች ነን፣ ሷሊሆች ነን፣ ምንም እንከን የለብንም። ስለዚህ አንተ ነህ የነፈከን፣ እድላችን የቀማህን የዞለምከን እንደማለት ነው። ይሄ በጣም ኸጢር የሆነ ነገር ነውና አንድ ነገር ከጌታ ጠይቀን ምላሹ ካልሰጠን አንደኛ ሁስነ ዞን ማድረግ አለብን። ራሳችንን መጠርጠር አለብን። ራሳችን ይሄን ነገር ያላደረገልኝ ጌታ እኔ እሱ እንደሚፈልገው ስላልሆንኩ ነው፣ የራሴ ጥፋት ነው፣ በራሴ ድክመት ነው፣ ከሱ ሩቅ ስለሆንኩኝ ነው ተሰሚነት ያጣሁት ብለን ራሳችንን መጠርጠር አለብን ማለት ነው። ስለዚህ ይሄን ነው አላህ በግልጽ ራሱ የሚያስቀምጠው በሱረቱል በቀራ ላይ ኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ፈልየስተጂቡ ሊ ይላል። መጀመሪያ አንተ ጥሪ ተቀብለሃል ወይ? የጌታን ጥሪ ተቀብለሃል ወይ? ጌታ የሚፈልግብህን አድርገሃል ወይ ነው ጥያቄው። አድርገህ ከሆነ ያኔ ምላሹን መስጠት የግድ ነው፣ ራሱ ወስኗል በገዛ ራሱ ማለት ነው። ያን ነገር ሳታደርግ ግን እኔ እኮ ሙእሚን ሳትሆን ሙእሚን ነኝ፣ ሷሊህ ሳትሆን ሷሊህ ነኝ፣ ቅዱስ ሳትሆን ቅዱስ ነኝ የምትል ከሆነ አላህን ለማታለል እየሞከርክ ነው ማለት ነው። አንተ እኮ እኔ ምንም እንከን የለብኝም፣ ለማንም ለወዳጆች ሁሉ ማድረግ የሚገባ ለእኔም ማድረግ ነበረብህ ብለህ ለራስህ እውቅና እየሰጠህ ነው ማለት ነው። ስለዚህ ተሳስተሃል ወይም ዘልመኸኛል እያልከው ስለሆነ ይሄ በጣም የሚያጠያይቅና የችግሮቹ ሁሉ ዋና ቁልፉ ይሄ ነው ማለት ይቻላል። ሰዎች ማንነታቸውን አያውቁም፣ ራሳቸውን ቅዱስ ያደርጋሉ። ከዛ ለቅዱሳን የሚሰጠው ሁሉ ለኛ ለምን ካልመጣ ብለው ያኮርፋሉ። ይህን ላለማድረግ መጀመሪያ ራስን መገምገም ያስፈልጋል ማለት ነው።
ኸይር፣ እቺ ነጥብ ኢንሻአላህ ከሰዓት እጥረት አኳያ እናቁም እንጂ ተመልሰን እናያታለን ብዬ ተስፋ አደርጋለሁ። አላሁ ዐዘ ወጀል እድሜ የሰጠን እንደሆነ። ሰዓት አልቋል እያሉኝ ነው። በዚሁ ላቆም እገደዳለሁ። ዑዝረን ኡስታዝ። ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ አሩክኑል ኻሚስ በሚል ርዕስ ዙሪያ ላይ ከሼኻችን ሼኽ ሰዒድ ጋር እያደረግን የነበረው ውይይታችን የዛሬው ደርስ በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል የቀሩትን ትምህርቶች ይዘንላችሁ እስክንቀርብ አላሁ ዐዘ ወጀል ሁላችንንም በያለንበት ይጠብቀን፣ ሐጃችንንም መብሩር ያደርግልን እያልኩ በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።